በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የመላእክት የሰማዕታት ወዳጆች በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑል እግዚአብሔር የከበረ የተመሰገነ ይሁንልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። ውድ የመክሊት ዘተዋሕዶ ዩቲዩብ ተከታታዮች ዛሬም እንደተለመደው ኦርቶዶክሳዊ የሆነውን ትምህርት ብቻ እናቀርብላችኋለን። እንደ እግዚአብሔር አምላክ ፈቃድ የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ልደት በተመለከተ እንማማራለን። በዛሬው መርሃ ግብራችን ገና የሚለውን ቃል ትርጉሙን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን የሰውን ሥጋ ለበሰ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በበረት ለምን ተወለደ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ የሰው ልጅ ምን ጥቅም አገኘ፣ እንዲሁም እኛስ እንዴት ነው ልደቱን የምናከብረው የሚሉትን እናያለን። ከስሙ ስንጀምር ገና ማለት ገናና ታላቅ ርዕሰ በዓላት ማለት ነው። ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ማለት ነው። ይህስ እንደምንድን ነው ቢሉ የመጀመሪያው ሰው አዳም ሕግን ጥሶ ትእዛዝን አፍርሶ አትብላ የተባለውን በልቶ ከአምላኩ ተለየ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለተራበው አዳም ምግብ የሆነው ዘንድ ተወለደ። አዳም አትብላ ቢባልም መብላት አሰኝቶት ወደቀ። ስለዚህ እኔ የምጣፍጥ ምግብ ልሁነው ከዕፀ ሕይወት ላድለው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። ሲበሉም ጌታችን ኢየሱስ ክርስቶስ ህብስቱን አንስቶ ባረከ፣ ቆረሰ። ለደቀ መዛሙርቱም ይህ ሥጋዬ ነው እንኩ ብሉ ብሎ ሰጣቸው። ጽዋውንም አንስቶ አመስግኖም ሰጣቸው። እንዲህም አለ፣ ሁላችሁም ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንዲል። ሊቃውንቱ እንዳስተማሩን እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትና ዓለምን ያዳነበት ምስጢሩ ከምስጢራት ሁሉ በላይ ነው። ይህንን ምስጢር ከማድነቅ ሌላ ሊናገሩት አይቻልም። ሊቁ ቅዱስ ዮሐንስ አፈወርቅ በመገረም ይህንን ጥበብ እንዲህ ሲል ይገልጻል። ምን እላለሁ? ምንስ እናገራለሁ? ለእናንተ ያለኝ መውደድ፣ ለእናንተ ያለኝ ፍቅር የገለጽኩት መከራ መስቀልን በመቀበልም ነው እንጂ ብዙ ጸጋዎችን በመስጠት ብቻ አይደለም። ለእናንተ ስል ተተፋብኝ፣ ለእናንተ ስል ተገረፍኩኝ፣ ለእናንተ ስል አርአያ ገብርን ይዤ ራሴን ባዶ አድርጌ ክብሬንም እንደ መቀማት ሳልቆጥር ወደ እናንተ መጣው። ወደ እናንተ ወደምትጠሉኝ፣ ወደ እናንተ ፊታችሁን ከኔ ወዳዞራችሁት፣ አዎ ስም አጠራሬን እንኳን ለመስማት ወደ ተጠየፋችሁት ወደ እናንተ መጣው። እፈልጋችሁ ዘንድ ከእኔ ርቃችሁ ወደ ሄዳችሁት ወደ እናንተ መጣው። አግኝቼ ከራሴ ጋር አዋህዳችሁ ዘንድም እናንተን ተከትዬ ሮጥኩ። ፈልጌና አግኝቼም አልቀረው ከራሴ ጋር አዋሃድኳችሁ። ሥጋዬንና ደሜን ሰጥቼ ብሉኝ ጠጡኝም አልኳችሁ። ባሕርያችሁን ከራሴ ጋር አዋህጄ በዘባነ ኪሩብ ላይ አስቀመጥኩት። በታች በምድርም በሥጋዬና በደሜ ያስኳችሁ። ሌላው ይቅርና ከትንሣኤ ዘጉባኤ በኋላ እኔን መስላችሁ ለምትነሱት ትንሣኤ ባሕርያችሁን ይዤና በኩሮኜ መነሳቴ በቂ አይደለምን? ይህ እናንተን ደስ ለማሰኘት በቂ አይደለምን? ከሰማየ ሰማያት የወረድኩት ግን ባሕርያችሁን በመዋሃድ ብቻ ለማክበር አይደለም፣ ቅዱስ ሥጋዬን ክቡር ደሜን በመስጠት ከእናንተ ጋር ለማዋሃድም ጭምር ነው እንጂ። አዎ የተፈተትኩት፣ የተቆረስኩት፣ የእኔና የእናንተ ትስስር ውህደትና አንድነት ይበልጥ ጽኑዕና ፍጹም እንዲሆን ለማድረግ ነው። የዚህ ዓለም ነገሮች ቢዋሃዱ ተዋህዷቸው ጽኑዕ ስላልሆነ ሚጠት አለበት። እኔ ግን ራሴን ከእናንተ ጋር ያዋሃድኩት እንደዚህ እንዲሆን አይደለም። ራሴን ከእናንተ ጋር ያዋሃድኩት አንድ ያደረግኩት ተዋህዷችን ለዘላለም ጸንቶ እንዲኖር ነው። ከዘመን አስቀድሞ የነበረው እርሱ ሕፃን ሆኗልና እኔ ፈጽሜ ያደንቃለሁ። ከሰማያትም በላይ የሆነው በዘላለማዊ ዙፋን የሚኖረው እርሱ በበረት ተጣለ። ቅዳሴ ዲዮስቆሮስም ከእናቱ ጡቶች ምግብ እየለመነ እንደ ሕፃን አለቀሰ እንዲል አንድም ዕዳ በደልን ሊያስቀር ተወለደ። አዳም ዕፀ በለስን አይቶ በተመኘባት ዓይኑ ግርማ አይሁድን በማየት አዳም ወደ በለሷ በተጓዘበት እግሩ ጌታችን መድኃኒታችን ኢየሱስ ክርስቶስም እርጥብ መስቀልን ተሸክሞ ቀራንዮ አደባባይ በመሄድ እግሮቹ ተቸነከሩ። አዳም ዕፀ በለስን በቆረጠበትና በበላበት እጁ የአምላካችንም እጁ ተቸነከረበት። አዳም ዕፀ በለስን ባጣጣመበት ምላሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መራራ ሐሞትና ኮምጣጤን ጠጣበት። የሲኦል ስቃይ አስመርሮት አምላኬ አምላኬ ቢል አዳም ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ አምላኬ አምላኬ ለምን ተውኸኝ ብሎ ጮኸ። አዳም በተቀበረበት ምድር እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀበረበት። አዳም ባጠፋው ሁሉ እርሱ ሊክስ ሰው ሆኖ ተወልዷልና ሰው ቢያጣ ሰው ሆኖ እርሱ ተወለደ። አንድም የሰው ልጅ ከእግዚአብሔር ጋር አንድ ይሆን ዘንድ ሰው ሆነ። ስሙም አማኑኤል ተባለ። ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 23። አንድም ስለ ድህነት ሰዎችን ሊያስተምር፣ ነዳያንን ሊመግባቸው፣ በሥጋና በነፍስ ደዌ የተያዙትን ሊያድናቸው፣ የተማረኩትን ነፃነትን ይሰብክ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ሥጋ ለብሶ ተወለደ። ትንቢቱንም ፈጸመ። ለምን በከብቶች ግርግም ተወለደ ቢሉ አንድም በረት ከተባለ እረኛ አይጠፋምና እረኛ ያጣውን የሰውን ልጅ እውነተኛ እረኛ ሊሆነው በበረት ተወለደ። ልበ አምላክ ቅዱስ ዳዊትም እግዚአብሔር እረኛዬ ነው እንዲል መዝሙር 22 ቁጥር 1። አንድም የሰውን ልጅ ሊያድነው በግ ሆኖ በቀራንዮ አደባባይ ሊሰዋለት መጥቷልና በግ ደግሞ መገኛው ከበረት እንደሆነ ሁሉ በበረት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። በዙፋኑ መካከል ያለው በጉ እረኛቸው ይሆናል፣ ወደ ሕይወት ውሃ ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል እንዲል የዮሐንስ ራእይ ምዕራፍ 7 ቁጥር 17። አንድም አባታችን አዳም በዕፀ በለስ ተጎምዥቶ መብልን ፈልጎ ከእግዚአብሔር አትብላ ሕግ ወጥቶ ለጠፋ ሁሉ አምላካችን ኢየሱስ ክርስቶስ ወተት፣ እርጎ፣ ሥጋና ቅቤ ከሚገኝበት ከከብቶች በረት ለአዳም የሚጣፍጥ ምግብ የሆነው ዘንድ ተወለደ። ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማርና ከወተት ይልቅ የሚጣፍጥ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ኅብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው ሰው የሕይወት መጠጥ ነው። አንድም በረት የከፋ ቦታ ነው። የሰው ልጅ በኃጢአት ምክንያት እንደ እንስሳ ስለሆነ ልበ አምላክ ቅዱስ ዳዊት በመዝሙር 49 ቁጥር 20 ላይ አእምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለን እንዳለ ሰውን ፍለጋ በእንስሶች በረት ተወለደ። የዓለምን ኃጢአት የሚያስተሰሪ ኢየሱስ ክርስቶስ በበረት በታኅሳስ ወር ተወለደ። የእግዚአብሔር ቤተሰቦች፣ እዚህ ላይ ማስተዋል ያለብን በእስራኤል ይህ ወር የበረዶ ጊዜ ነው። ምን ያህል ሊቀዘቅዝ እንደሚችል አስቡት። የእኛ ጌታ በልብስ እንኳ እርሱ ራሱ ካለበሳቸው እንስሶች ያነሰ ነበር። እንስሶችም ትንፋሽ ገበሩለት። አምላካችን ምን ያህል ትሕትናን ይሆን ያሳየን? ፍጥረት ሁሉ የእርሱ ሆኖ ሳለ በበረት መወለዱ የሚደንቀው አንድ የቤተ ክርስቲያን ሊቅ ስለዚህ ነገር ሲናገር እንዲህ ብሎ ይጠይቃል። ወፍ በሰራችው ጎጆ ትፈለፈላለችን? ሰብአ ሰገል እርሱን ፈልገውት መጡ። የመጡትም ቤተ መንግሥት ነው። ለምን ቤተ መንግሥት ሄዱ ብንል እውነተኛው የሰማይና የምድር ንጉሥ ኢየሱስ ክርስቶስ ነውና፣ ፍጥረታትን ሁሉ የፈጠረ የሰማይና የምድር ጌታ እርሱ ነውና መጽሐፈ መቃብያን ምዕራፍ 5 እንዲል። እነርሱ ግን ቤተ መንግሥት አላገኙትም። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር ሲናገር እግዚአብሔርን ለማግኘት በድሆች መንገድ ሂድ፣ ድሃ ስታበላ ርቦት ታገኘዋለህ፣ እርሱም አብሮህ ይበላል። እግዚአብሔርን ለማግኘት የታመሙ መንደሮች ሂድ፣ ሕመምተኛውን ይማርህ ስትለው ከሕመምተኞች ጋር ታገኘዋለህ። የታሰሩትን ስትጠይቅ አብሮ ከእስረኞች ጋር ታስሮ ታገኘዋለህ። እግዚአብሔር ከዮሴፍ ጋር ታስሯልና፣ ከዮናስ ጋር ዓሣ አንበሪ ውስጥ ተወርውሯልና። ጌታችን ኢየሱስ ክርስቶስ በቤተልሔም ሲወለድ የሰው ልጅ የተለያየ አምላካዊ በረከቶችን አግኝቷል። በልደቱ ከመላእክት ጋር ለማመስገን በቃ። ሰውና መላእክት አብረው አመሰገኑት። አዳምን ከገነት ያስወጣው ኪሩቤል መልአክ የአዳምን ሥጋ የለበሰውን ክርስቶስን ሲያይ ተደነቀ። መላእክት ቀና ሲሉ በዘባነ ኪሩብ ከሦስትነቱ ሳይለይ በታችም በምድር ሳይነጠል በጨርቅ ተጠቅልሎ አዩት። ይህንንም ሲያዩ በሌላ አዲስ ምስጋና አመሰገኑት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ የሆነ ተወልዶላችኋልና። ድንገትም ብዙ የሰማይ ሰራዊት ከመላእክት ጋር ነበሩ፣ እግዚአብሔርንም አመሰገኑ። ክብር ለእግዚአብሔር በአርያም ሰላምም በምድር ለሰውም በጎ ፈቃድ አሉ። የሉቃስ ወንጌል ምዕራፍ 2 ቁጥር 11። አንድም ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው የሆነ የምስጋና ሊቃናት ከሆኑ ከቅዱሳን መላእክት ጋር፣ ከነገስታት ወገን ከሆኑ ጠቢባን ነገስታት፣ ሰብአ ሰገል ተብለው ከሚጠሩ እንዲሁም ትንሿ የሥራ ዘርፍ ከእረኝነት ቦታ የተጠሩ ወገኖች እናም በበረት የተገኙት እንስሳትም ጭምር አምላካቸውን እግዚአብሔርን አመሰገኑ። ፍጥረት ሁሉ አንድ እግዚአብሔርን እንደሚያመልክ ተመለከትን። ለእርሱ የዓለም ፈጣሪ ጌታና ቤዛ ለሆነው መድህን ኢየሱስ ክርስቶስ ለዘላለም ምስጋና፣ ጌትነት፣ ውዳሴና አምልኮ ይሁን፣ አሜን። ይህን ሁሉ ክብር ጸጋ ያገኘንበትን የክርስቶስን ልደት ቅድስት ቤተ ክርስቲያናችን በየዓመቱ ታከብረዋለች። ስለ ልደቱ ታላቅነትም ተግታ ታስተምራለች። እኛስ እንዴት ነው ልደቱን የምናከብረው? አንዳንዶች ባለማወቅ በዚህች ዕለት በብርሃን ፈንታ በጨለማ፣ በኃጢአት ሥራ፣ በመድኃኒት ፈንታ ራስን በማጥፋት፣ በክብር ፈንታ በውርደት፣ በሰላም ፈንታ በጥል፣ የተራቡትን በማሰብ ፈንታ ከመጠን በላይ በመብላት፣ ከመላእክት ጋር በመዘመር ፈንታ ከዘፋኞች ጋር በመደነስ ወደ ቀደመ ስሁት በመመለስ ይውላሉ። ይህ ግን ፍጻሜው በሥጋና በነፍስ ላይ መከራ ማጽናት ነው። ከመላእክት ጋር በመዘመር ፈንታ ከዘፋኞች ጋር በመደነስ ወደ ቀደመ ስህተት በመመለስ ይውላሉ። ይህ ግን ፍጻሜው በሥጋና በነፍስ ላይ መከራ ማጽናት ነው። ስለዚህ ጌታ በተወለደባት ሌሊት እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ አሉ። ፈጥነውም መጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። እንደተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያምና ከቅዱሳን ሁሉ ጋር እንድናገኘው ወደ አማናዊቱ ወደ ቤተልሔም ወደ ቤተ ክርስቲያን ፈጥነን በመሄድ በዓለ ልደቱን ልናከብር ይገባናል። ኢትዮጵያዊው ሊቅ ቅዱስ ያሬድ መድኃኒነ ተወልደነዋ ይእዜኒ ለሰላም ንትልዋ፣ እንግዲህስ ሰላምን እንከተላት መድኃኒታችን ተወልዷልና እንዳለው ከኃጢአት ሁሉ ርቀን ሰላም የሚገኝበትን እምነት ምግባርና ትሩፋት እንያዝ። ለዚህም የልዑል እግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር። ይቆየን።